ሰላም ውድ ኢትዮጵያውያን የሀሩ ሚዲያ ቤተሰቦች፣ ሰላሙን፣ ጤናውን፣ ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ ለባለስልጣናቱ ግድያ አዴፓ ራሱን ተጠያቂ እንዲያደርግ ህወሓት ጠየቀ። ለ2 ቀናት ሲያካሂድ የነበረውን የህወሓት ማዕከላዊ ኮሚቴ አስቸኳይ ስብሰባ ዛሬ ተጠናቋል። ህወሓት በመግለጫው በአሁኑ ጊዜ ሀገሪቷ ሊበታትን ያለው ከዚህም ከዚያም የተሰባሰበ ትምክህተኞች ቡድን ነው። ይህ ኃይል እንደፈለገ እንዲንቀሳቀስ እድል የሰጠው ደግሞ አዴፓ ስለሆነ አዴፓ በአጠቃላይ ስለ ጥፋቱ፣ በፓርቲው አመራር ላይ የተፈጸመውን ግድያ በዝርዝር ገምግሞ ራሱን ተጠያቂ እንዲያደርግ እንዲሁም የኢትዮጵያን ሕዝብ ይቅርታ ሊጠይቅ ይገባል ብሏል። ሲቀጥል በጀነራሎቹና አመራሮቹ ላይ የተፈጸመው ግድያ በሀሳብና በተግባር በቀጥታ በተዘዋዋሪ እጃቸው ያለ የውስጥና የውጭ ኃይሎች ገለልተኛ በሆነ አካል በአስቸኳይ ሊመረመር ይገባል። ውጤቱም ለሕዝብ በየጊዜው በግልጽ መነገር አለበት ሲል ያሳስባል። የተቋሞቹ ኃላፊዎችና የጸጥታ ተቋማት መሪዎች ተገቢውን ኃላፊነታቸውን ባለመፈጸማቸው ለተፈጠረው ጥፋት ተጠያቂ መሆን አለባቸው ይላል መግለጫው። ውስጣዊ ችግሮቹን ከመገምገም ይልቅ በነገሩ የሶስተኛ አካል እጅ አለበት በማለት ጥፋቱን ለመሸፋፈን መሞከርና ህዝቡን ማደናገር ማቆም አለበት ሲልም ህወሓት አዴፓን ይወነጅላል። ስለዚህ አዴፓ ውስጣዊ ችግሮቹን ፈትሾ አቋሙን እንዲያሳውቅ እንጠይቃለን። ይህንን ማድረግ ካልቻለ ግን ህወሓት ከፓርቲው ጋር ለመስራትና ለመታገል እንደሚቸገር በመግለጫው በግልጽ አስቀምጧል። እስካሁን ያጋጠሙ መሰረታዊ ችግሮች በኢህአዴግ ውስጥ የተፈጠረው የአሰላለፍ መደበላለቅና ኢህአዴግ ሁሉንም አይነቶች ጥገኛ አመለካከቶችን ተሸክሞ የሚኖር ድርጅት እየሆነ ስለመጣ ነው። ቀድሞ ወደሚታወቅበት ባህል ተመልሶ በህግና በደንቡ መሰረት እንግዲህ መመራት ይገባዋል ብሏል። ኢህአዴግ እንደ ግንባር ሆነ እንደ መንግስት በቀጣዩ አመት መደረግ ስላለበት ሀገራዊ ምርጫ ያለውን ቁርጥ ያለ አቋም እንዲያሳውቅ በመግለጫውም ተጠይቋል። በደቡብ ብሔር ብሔረሰቦችና ህዝቦች ክልል የተነሱ ያሉትን ክልል የመሆን ጥያቄዎች ህገ መንግስታዊ በሆነ መንገድ ሊፈቱ እንደሚገባ፣ ከዚህ ውጭ የህዝብ ጥያቄ በኃይል ወይም በሌላ መንገድ ለመፍታት የሚደረግ ጥረት ፍጹም ተቀባይነት የለውም ሲልም ያረጋግጣል መግለጫው። ወደ ሁለተኛው መረጃችን ስናልፍ የኢትዮጵያ መድኃኒትና ጤና እንክብካቤ አስተዳደር ቁጥጥር ባለስልጣን 57 የምግብ አይነቶችን ህብረተሰቡ እንዳይጠቀም አሳሰበ። ባለስልጣኑ በኤፍቢሲ በላከው መግለጫ በምግቦቹ ጥራትና ደህንነት ላይ ባደረገው የገበያ ጥናት የምግብ ምርቶቹ መሰረታዊ የገላጭ የጽሁፍ ክፍተት ያለባቸው፣ የሚመረቱበት ቦታ የማይታወቅ፣ የንጥረ ነገር ይዘት የሌላቸው፣ አምራች ድርጅቶች የማይታወቁ፣ የምርት መለያ ቁጥር፣ የተመረተበት ጊዜና የምርቱ ማብቂያ ጊዜ ገለጻ ጽሁፍ የሌላቸው ናቸው ብሏል። ከዚህ ጋር ተያይዞ ምርቶቹን ህብረተሰቡ እንዳይጠቀማቸውና ተቆጣጣሪ አካላት ምርቶቹን በአፋጣኝ ከገበያ እንዲሰበስቡም ጥሪውን አቅርቧል። እንግዲህ ህብረተሰቡ እንዳይጠቀማቸው የተከለከሉ የምግብ አይነቶች ዝርዝሮች የከረሜላ ምርቶች ጆሊ ሎሊፖፕ፣ አናናስ ከረሜላ፣ ኮላስ ከረሜላ፣ ኦሊፖፕ፣ እንግዲህ ቤስት ከረሜላ፣ የስ ከረሜላ፣ ኮፊ ከረሜላ፣ ማሚ ሎሚ ፖፕ፣ እንግዲህ ሳራ ከረሜላ፣ ጃር ሎሊ ፖፕ፣ እንጆሪ ከረሜላ፣ ብርቱካን ከረሜላ፣ ይናቱ ሎሊፖፕ እና ሀዋላ ከረሜላ። የማር ምርቶች ደግሞ አፍያ የተፈጥሮ ማር፣ ሪትም ማር እና በላይ ማር ናቸው። የገበያ ጨው ዊዲ፣ ሱላ፣ ናይ፣ ሀያት፣ አቤት፣ በእምነት፣ እናት፣ አባይ፣ አባት፣ ሴፍ እና ጣዕም የገበታ ጨው ናቸው። የለውዝ ቅቤ ደግሞ ደስታ፣ አስነብ፣ ኑኑ፣ አቢሲኒያ፣ ብስራት፣ ፈሌ፣ ሳባ፣ አዳ እና አደይ የለውዝ ቅቤ እንዳትጠቀሙ ተብላችኋል። እንግዲህ የኑግ ዘይት አደይ አበባና ቀመር የኑግ ዘይት፣ አልሚ የህፃናት ምግቦች፣ ምሳሌ የህፃናት ምግብ፣ ኤልሞ የልጆች ምግብ፣ ሂሩት የህፃናት አጃ፣ ዘይነብ የህፃናት አጥሚት፣ ተወዳጅ ገንቢ የህፃናት አጥሚት፣ ተወዳጅ የህፃናት ሽሮ እና ፋሚሊ ኃይል ሰጪና ገንቢ የህፃናት ሽሮ ናቸው። ቪንቶዎች ደግሞ ዴኮ፣ ስፔሻል፣ ዳና፣ ቃና፣ ሳላ፣ ዛጎል አቼቶ፣ ናይስ አቼቶ፣ አምቴሳ አቼቶ፣ ማር አቼቶ፣ መስ አቼቶ እና ቫይኪንግ አቼቶ ምርቶች ህብረተሰቡ እንዳይጠቀማቸው ታግደዋል ማለት ነው። እንግዲህ ምንጩን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው። እንግዲህ እነዚህን ነገሮች ባለመጠቀም ህይወታችሁን፣ ጤንነታችሁን እና የህብረተሰባችሁንም የራሳችሁንም ጤና እንድጠብቁ ስንል ነው እንግዲህ ይህንን ልናቀርብላችሁ የቻልነው። ወደ መጨረሻው መረጃችን ስናልፍ ሰኔ 15 ቀን 2011 ዓ.ም እንግዲህ በአማራ ክልል ከፍተኛ መሪዎች ላይ በተፈጸመው ጥቃት ሳቢያ በደረሰው ጉዳትና ከዚያም በኋላ የነበረውን የሰላማዊ ህይወት ማስቀጠል በሚቻልበት ርዕስ ጉዳይ ዙሪያ የአማራ ክልል የጸጥታ አካላት እየመከሩ ነው። እንግዲህ የፍኖተ ሰላም ከተማ አስተዳደር እየተካሄደ ባለው ምክክር የምስራቅ ጎጃምና ምዕራብ ጎጃም ዞኖች የአዊ ብሔረሰብ አስተዳደርና ክልል የተውጣጡ የጸጥታ ኃይል ኃላፊዎች እየተሳተፉም ነው። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎች ባገኘን ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሳችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።